ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። በምስራቅና በምዕራብ ኦሮሚያ የወያኔ ቱባ ባለስልጣን ደም እንደ ውሃ ተረጨ። የኦሮሞ ነጻነት ግንባር ልዩ ሰራዊት ህዝብን ሲያዋክቡ በነበሩት ቱባ የወያኔ ባለስልጣን ላይ በወሰደው እርምጃ ጥቅምት 31 2012 የኦሮሞ ነጻነት ሰራዊት በጭሮ ከተማ ውስጥ የምስራቅና የምዕራብ ሐረርጌ የደህንነት ኃላፊ በሆነው መሳይ ጣመ ላይ በተወሰደበት እርምጃ መገደሉ ተገልጿል። ልዩ ኃይሉ ጥቃቱን አጠናክሮ በመቀጠል ህዳር 1 2012 ዓ.ም በምዕራብ ሐረርጌ የፖሊስ ኃላፊ በሆኑት ብርሃኑ ወርዶፋ ላይ በተወሰደበት እርምጃ ተገድለዋል። ለረጅም ዓመታት ህዝብን ሲያዋክቡ በነበሩት የወያኔ ቱባ ባለስልጣን ላይ የኦሮሞ ነጻነት ግንባር ጥቃቱን አጠናክሮ በመቀጠል በምዕራብ ሐረርጌ ፈሪሳ በተባለበት አካባቢ የወያኔ ፌዴራል ፖሊስ በተወሰደባቸው እርምጃ ሶስቱ ቆስለው ሌሎቹ እንደሸሹ ተገልጿል። በደቡብ ኦሮሚያ የኦሮሞ ነጻነት ግንባር ህዳር 3 2012 ዓ.ም በአፌሮ ከተማ ውስጥ በላሳ በተሰማራው የወያኔ ሰራዊት ላይ አፌሮ ላይ የኦሮሞ ነጻነት ግንባር ጥቃቱን አጠናክሮ በመቀጠል አራቱን ማቁሰሉ ተገልጿል። በኢትዮጵያ የሚንቀሳቀሱ 25 የፖለቲካ ፓርቲዎች 18 ጥያቄ የያዘ ደብዳቤ ለብሔራዊ ምርጫ ቦርድ ዛሬ ማስገባታቸውን አስታወቁም። የብሔራዊ ምርጫ ቦርድ በቅርብ ሊያካሂደው ባሰበው የጊዜ ሰሌዳ ባወጣለት የወረዳና የአንዳንድ የዞኖች ማሟያ ምርጫ ነጻና ፍትሃዊ እንዲሆን እሁድ ዕለት ተሰብስበው ውሳኔ ያስተላለፉት 25 የተቃዋሚ ፖለቲካ ፓርቲዎች በዕለቱ ያቋቋሟቸው 7 የአባላት ያሏቸው አስተባባሪ ኮሚቴ ከብሔራዊ ምርጫ ቦርድ 18 ጥያቄዎች የያዘ ደብዳቤ አስገብተዋል። ለጠቅላይ ሚኒስተር ጽህፈት ቤት ይህንኑ ደብዳቤ ቢልኩም ማህተም የሌለው ነው አንቀበልም መባላቸውም ተገልጿል። የተቃዋሚ ፖለቲካ ፓርቲዎች ነጻና ፍትሃዊ ምርጫ ማድረግ እንዲቻል ምርጫው ቦርዱ ላዘጋጃቸው 18 ጥያቄዎች ላይ ተወያይቶ መልስ መስጠት አለበት ሲሉ ይህ ካልሆነ ምንም አይነት ትርጉም እንደሌለው ገልጸዋል። አቡነ ማርቆስ ወደ ወንበራቸው ለመመለስ መወሰናቸውን አስታወቁ። በሀገር ቤት የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መካከል ሰላም ለማውረድ ለሚደረገው ጥረት በውጪ የሚገኙ አባቶች ዝግጁ መሆናቸው ሊቀ ካህናት ምሳሌ እንግዳ ገለጹ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ሕዝብ ግንኙነት ኃላፊ ሊቀ ካህናት ምሳሌ እንግዳ እንደገለጹት አቡነ ማርቆስ ወደ ወንበራቸው ለመመለስ መወሰናቸውን የገለጹት በጽህፈት ቤት ለአቃቤ መንበሩ አቡነ ናትናኤል ማሳወቃቸው ገልጸዋል። ከአዲስ አበባ ፓትርያርክ ለመምረጥ የመወሰናቸው ዜና በመሰማቱ ተከትሎ ከሸምጋዮች ጋር ንግግር መጀመሩን ያሳወቁት ሊቀ ካህናት ምሳሌ እንግዳ ጉዳዩ ያበቃ እንዳልሆነም ገልጸዋል። ሰለቸኝ ደከመኝ ሳይል የሀገሩን አትሌቲክስና እግር ኳስ ትልቅ ቦታ እንዲደርስ ሲመኝና ሲጓጓ የነበረ፣ ቀን ከሌሊት አብሮ ደፋ ቀና ሲል የነበረው ድምፃ ነጎድጓዱ ጋዜጠኛ ደምሴ ዳምጤ ባደረበት ህመም ከዚህ ዓለም በሞት ተለይቷል። ላንዴና ለመጨረሻ ላንሰማው ጋዜጠኛ ደምሴ ዳምጤ ተሰናበተ።
ላይ ይሄ ነገር ልታየው እስቲ እንዴት ነው ይሄ በንባብ መነጽር ብቻ እንትን የሚላል አሁን እየያዘኝ ነው ብዬ ስመረመር በቃ ይሄ እኮ ተጎድቷል፣ አንተ ስራ ስራ እያልክ ራስህን ጎዳህ ብሎ ዶክተሬ ወቀሱኝ። እሺ ከዚህ በኋላ በደንብ
ከራሱ ጤንነት ይልቅ ስራን የሚያስቀድመው ቀን ከሌሊት የሚተጋው ጋዜጠኛ ደምሴ ዳምጤ በሕክምና ሲረዳ ከቆየ በኋላ በህመሙ መጠንከሩ ምክንያት በ60 ዓመቱ ከዚህ ዓለም በሞት ተለይቷል። ለወዳጅና ለዘመዶቹ እንዲሁም ለቤተሰቦቹ ሰይፈ ነበልባል መጽናናትን ይመኛል። እግዚአብሔር ከእናንተ ጋር ይሁን። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር።
Baale bu'aa biyya loowwanii, biyya dhadhaa qabdu aannanii. Ee dhuguma kibba baha Oromiyaatti kan argamu kutaan Baalee waan hedduu qaba. Paarkii gaarreen Baalee, holqa Soofumarii, laggeen Waabeef Weebii, buna, biyya kuduraaf fuduraa kan waan hunda baaftu.
Asii gadi taan arge hidda coqorsaa, hidda coqorsaa, hidda coqorsaa, hidda coqorsaa. Nasiikaa walii galle warra hoo'enuutu nurraa gorsa, warra hoo'enuutu nurraa gorsa.
Riqichi lagaa gama nama teessisu hirreerreekeessa, nama teessisu hirreerreekeessa. Garaan jaalatee dhabe halkanii guyyaa nama bochisa, halkanii guyyaa nama bochisa.
Adii baalee buusaanii qamadii, adii baalee buusaanii qamadii, adii baalee buusaanii. Ardaarii maaltu galee wal argaati yaatee fageessanii, wal argaati yaatee fageessanii.
Ansoolaa bishaan bu'e Tokiyoo karree, Tokiyoo karree, Tokiyoo karree, Tokiyoo karree. Alaalaan sossobda yoo wal bira geenye wal hubanne, yoo wal bira geenye wal hubanne.
የባሌ የኦሮሞ ሕዝብ ትግል እንዴት ተጀመረ? እንዴትስ ተጠናቀቀ? ያውቁት ይሆን? እስኪ ከዚህ ከዜማው በኋላ አንድ እንግዳ ይዤ እቀርባለሁ። በተለይ በኦሮሞ ሕዝብ ዘንድ ኃይለ ሥላሴና ኦሮሞ፣ ባሌና ኦሮሞ በጣም የሚቆራኙ ትልቅ ታሪክ ያላቸው ናቸው። እስኪ ዶክተር በርሄ በዚህ ላይ ሰፋ ያለ ትንታኔ ይሰጡናል። ወደ ጀመርኩት ዜማ እሸጋግራለሁ። ከዜማው በኋላ በድጋሚ እመለሳለሁ። መልካም ቆይታ።
እንግዳዬ ለቃለ መጠየቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። ዶክተር በርሄ።
እሺ፣ እግዚአብሔር ይስጥልኝ። መቼስ የረጅም ጊዜ ታሪክ ስለሆነ ምናልባት አንዳንድ ዝርዝሮች ሊጠፉ ይችላሉ። ግን በተቻለ መጠን ላስታውስ የቻልኩትን ለማስታወስ እሞክራለሁ። ዋናው ዓላማ የዚሁ የኔ presentation ወይም ንግግር ምንድነው የሚሆነው? ያለፈውን ታሪክ ለማስታወስ ያህል፣ ሁለተኛ ደግሞ ሰዎች ምንድነው የሚሉት፣ ታሪክ ራሷን ትደግማለች ይላሉ። ራሷን ደግምበት ምንድነው ምክንያቱ ቢባል ሰሚ ስላጣች ነው ይባላል። ስለዚህ ታሪክ እንዳይደገም ሰው እንዲሰማ ያስፈልጋል። እውነቱ መታወቅ አለበት። እኔ የማደርገውም በዚህ አይነት አንጻር ነው። ሰው ካወቀ ያለፈው ስህተት እንዳይደገም፣ እያወቁ በዛው መንገድ ለመሄድ የሚፈልጉ ሰዎች ደግሞ ማስጠንቀቂያ እንዲሆናቸው፣ ያለፈው ጊዜ እኛ ያሳለፍነው ጊዜ ብዙ መከራ፣ በየአካባቢው ብዙ ችግር ይታይ ነበር። እኔ አጋጣሚ ሆኖ በኢትዮጵያ ሰራዊት ውስጥ በመኮንነት ደረጃ ሰራ ነበር። መኮንን ነበርኩኝ። የክብር ዘበኛ መኮንን ነበርኩ። አስመራ ኤርትራ ውስጥ ነው ተወልጄ ያደግኩት። ከዛ ሁለተኛ ደረጃ ትምህርት ቤት እንደጨረስኩ ወደ ሀረር ጦር አካደሚ፣ ያኔ መጀመሪያ ሲጀመር ተማሪ በብዛት መሄድ ስለማይፈልግ በሙሉ ከሁለተኛ ደረጃ የሚወጣውን በትምህርትና በጤና ብቁ ሆኖ የተገኘውን ወደዛው ነበር የሚወስዱት። እና እኔም ለአምስተኛ ጊዜ ወይ አምስተኛ ኮርስ የሚባለው ክፍል ወይ class እዛ ገብቼ ያለውን ትምህርት ካጠናቀቅኩ በኋላ በመኮንን ደረጃ ተመርቄ ወደ ክብር ዘበኛ ተመድቤ እዛ ደግሞ በመጀመሪያ በመሐንዲስ ከዛ በኋላ ደግሞ በእግረኛ ሻለቃ በማሰልጠንና የትምህርትና የዘመቻ መኮንን ሆኜ ስሰራ ነበር። እዚህ ደብረ ብርሃን ስልጠና ላይ እንደነበርን ድንገት ትዕዛዝ ይደርሰንና እንድትንቀሳቀሱ ይባላል። ወዴት ነው ስንል ወደ ባሌ ነው የምትሄዱት ይሉናል። ያ እንግዲህ በዚያን ጊዜ ባሌ የት እንደሆነም በደንብ ጠንቅቀን አናውቅም። ከሀረር እንደሚያዋስን ብቻ ነው የምናውቀው። በጋራ በሙለታ በኩል ዛለን ስንሄድ ባሌ አለ በዛ ባሻገር ይሉን ነበር። ከዛ ወደ ባሌ በመሄድ ፋንታ ወደ ነገሌ አመራን። ከ2 ቀን ነው እንደዚህ ጉዞ በኋላ 2 ቀን ተኩል ነገሌ ደረስን። እዛ እንግዲህ ጦሩ በሙሉ እዛ ነገሌ የነበረው በሁለት አቅጣጫ ዘምቶ ነበር። አንደኛው በስተምዕራብ በኩል የባሌ በስተምዕራብ፣ ሌላው ደግሞ በስተምስራቅ በኩል እና ጦር ሰፈሩ ባዶ ስለነበረ እኛም አንዳንድ ልምምድ ስለነበረን እዛው አጠናቀን በዛው ደግሞ የሚደረገውን ውጊያ እናካሄድ ነበር። በተለይ ከኬንያ ጠረፍ አጠገብ እስከ ሶማሌ ጠረፍ አጠገብ ድረስ ያለው አካባቢ በሙሉ የተዘዋወርን እዛ ደግሞ እንዋጋ ነበር። እና ዋናው ነገር በዛ ሰዓት የኦሮሞ ብሔረሰቦች እንቅስቃሴ እንግዲህ ይሄን አንድ የማላውቀው ነገር ምንድን ነው፣ በዛን ጊዜ OLF የሚባል ድርጅት ነበር አልነበረም? ወይስ በሱ መልክ የተደራጀ ነበር ወይስ በሀገሩ ሰዎች በብሔረሰቡ ህዝብና መሪዎች የሚካሄድ ወይስ በተደራጀ የፖለቲካ መልክ ይዘው የሚሄድ እንቅስቃሴ ነበር? ይህን ለማወቅ አልችልም። ምክንያቱም በሱ በኩል የተሰጠን ምንም አይነት መረጃ አልነበረም። ህዝቡ አምጿል የሚል ብቻ ነበር። እና ለአንድ ዓመት ያህል እዛው በነገሌ አካባቢ ከቆየን በኋላ መጨረሻ ላይ ደግሞ ወደ ጊኒር ተጉዘን ከጊኒር አካባቢ ደግሞ ወደ ሰሜን ወደ ሀረር የሚያዋስነው ወደ አርሲ የሚያዋስነው የባሌ ክፍለ ግዛት የተዘዋወርን ከዛ በታች ደግሞ ወደ ደቡብ ተመልሰን ገናሌ ወንዝ ድረስ ጫካውን አቋርጠን በስሳ ውጊያ የተካሄደ ነበር። የኛ deployment ወይም የኛ ሰራዊት አሰላለፍ በዚህ አካባቢ ነበር። እና እኔ ጊኒር አካባቢ አንድ አመት፣ ነገሌ አካባቢ ደግሞ አንድ አመት፣ በጠቅላላው 2 አመት ነው እዛ የቆየሁት። ሁለቱም አመት የውጊያ ጊዜ ነበር።
ዶክተር፣ እስኪ እዚህ ላይ አንድ ነገር ግልጽ እንዲያደርጉልኝ እፈልጋለሁ። የባሌ የኦሮሞ ህዝብ ሊያምጽ የቻለበት ዋናው ምክንያት ምንድን ነው? የኃይለ ሥላሴ ሰራዊትም የዚህ ህዝብ ላይ ሊዘምቱ ያስገደዳቸው ምክንያት ምንድን ነው? ዋናው የጦርነቱ መነሻው ምንድን ነው?
ከመጀመሪያው ስናየው ባሌ ምናልባት ብዙ የኦሮሞ ህዝብ የሚኖርባቸው አካባቢዎች ታሪኩ ተመሳሳይ ሊሆን ይችላል። ባሌ ግን አገሩ በጣም ሰፊ ነው። ሰፊ መሬት አለ። ህዝቡ ትንሽ ነው እና ከመሀል ሀገር ከላይ ከሰሜን የመጡ ነፍጠኞች፣ ነፍጠኛ ማለት በሰራዊትነት መልክ የመጡትና ያው የኦሮሞ ህዝብ በማዕከላዊ መንግስት የኢትዮጵያ በምኒልክ ጊዜ ግዛት ውስጥ ሲገባ አብሮ የመጡት የጦር አዛዦች፣ አዝማቾች፣ ወታደሮቻቸው ነፍጠኞች ወይም መጤዎች መሬቱን ይዘው ህዝቡንም እንደ ሌላው ክፍለ ሀገር ማለት ነው ወይ ሌላ የኦሮሞ ህዝብ በጭሰኝነት የሚያስተዳድሩበትና ግፍ ውስጥ ህዝቡ የሚኖርበት ግፍ ውስጥ የጣሉት ነበር። እና ይሄ በጣም የባሰ የሆነበት ደግሞ ምንም አይነት ራቅ ስላለ ቦታው መንገድ ደግሞ አልነበረም። መኪና መንገድ የሚባለው ውስጥ አልነበረም። በጣም ብዙ ጊዜ ነው የሚፈጀው ከሻሸመኔ እናንትን ወደ ጊኒር እንደዚህ ለመድረስ። እና መኪና የሚባል ነገር አልነበረም። በአይሮፕላን ነው በብዛት ጊኒር፣ ዶዶል፣ well ብዙ ቦታዎች በአይሮፕላን ነበረ እንትን የሚደረሰው። እና እዛ የሰፈሩት እንግዲህ እንደ ልባቸው እነዚህ ነፍጠኞች እንደ ልባቸው ነበር ሀገሩን የሚገዙበት። እና በዚሁ ምክንያት ህዝቡ በጣም ተጎድቶ ነበር። አስተዳደሩ በጣም የባለገ፣ በጣም በጣም ሙስና የበዛበት እና የሀገሬው ህዝብ እንደ ሁለተኛ ደረጃ እንትን ሲባል ነው በጣም ዝቅተኛ በሆነ አይን የሚታይበት እና ተዋርዶ የሚኖርበት አካባቢ እና እኔ የሚመስል በዛን ጊዜ እንደተረዳ ነው በዚሁ እንትን ላይ ነበር አመፁ የተነሳ ወይ ደግሞ የህዝቡ አመፅ የተነሳው የነበረውን የጭቆና አስተዳደር፣ የባዕድ አስተዳደር እሱን ለማጥፋትና እሱን ለመቀልበስ ነበር በቃ ህዝቡ መሳሪያ አንስቶ የተታገለው። እንግዲህ ከሌላ ማዕከላዊ የሆነ የፖለቲካ አመራር የኦሮሞ ህዝብ በአጠቃላይ ሁኔታ የሚመለከት የፖለቲካ መስመር ነበር ወይ? እንደዛ አስተሳሰብስ ነበር ወይ? አዎ፣ በተለያዩ ቦታዎች ለምሳሌ በአሮሲና በእንትን በሌላ ቦታ እና ሁሴን ቡኔ ሌሎችም ስብሰባ ያደርጉ እንደነበረ፣ እንቅስቃሴ ይደረግ እንደነበረ ኋላ ያወቅኩት እንጂ በዛን ጊዜ አላውቅም ነበር። ግን of course ስለ እነዚህ ሰዎች እንሰማ ነበር፣ ስለ ሁሴን ቡኔ። በተረፈ ግን የምናውቀው አልነበረም። የመንግስት መረጃ የሚሰጠን እንትን ነው። እሱም የምናነበው ህዝቡ በአስተዳደር ስለተበደለ ነው እንዲህ ያደረገው የሚል ነው። ግን በአሰራር ስታየው ከሌላው ጋር የተያያዘ መሆኑን ግን ይገባሃል። ምክንያቱም በአጠቃላይ የነበረው ፍራቻ ኢትዮጵያ ውስጥ ምንድን ነው? የኦሮሞ ህዝብ አንዴ ከተነሳ ልክ ጠቅላይ ሚኒስትር አክሊሉ ለጀነራል ታደሰ ብሩ እንዳሉት ውቅያኖስ ያጥለቀልቀናል፣ እንደዛ አይነት ፍራቻ ነበር። እና የተወሰደው እርምጃ ሲታይ አሁን እርግጥ ከመሀል ሆነው ወይ ደግሞ አዲስ አበባ ሆነው ሁኔታውን የሚመሩት፣ መረጃውም ለኛ የማያካፍሉት፣ በሀሳባቸው ላይ የነበረው ምንድን ነው? ይሄ የኦሮሞ እንቅስቃሴ የተያያዘ ነው። የኦሮሞ ህዝብ እንቅስቃሴ ነው፣ የባሌ ብቻ አይደለም። ነገር ግን ከባሌ ባሌ ነው ያለው የመሳሪያ ትግል እና ከዛ ተነስቶ ወደ ሌላ ቦታ እንዳይዳረስ ከበን ማቆም አለብን፣ ከባሌ እንዳይወጣ ማድረግ አለብን የሚል ነበር። ለዚሁ ሲባል ብዙ ተጨማሪ ጦር አስፈለገ። እኛም ለዚሁ ነው የሄድነው። የአየር ወለድ ጦር አለ የሚባለው elite የሆነ force ነበር፣ ተወርዋሪ በማንኛውም ሁኔታ እሱም ዘምቶ ነበር። የአየር ኃይል ነበር፣ አይሮፕላኖቹ ነበሩ እዛ። ስለዚህ አለ የሚባል ኃይል በዛን ጊዜ ዘምቷል እዛ ባሌ ውስጥ።
ዶክተር፣ እስኪ እዚህ ላይ አሁን እንዳሉት አለ የሚባል ጦር ወደ ባሌ ዘምቶ ነበረ። በዛ ወቅት የኦሮሞ ሕዝብ እንደሚታወቀው በዛ ወቅት እንዳነጋገሩ ጋላ መሳሪያ መያዝ ሁሉ እንደማይፈቀድለት ይገለጽ ነበር። ቃሉን በመጠቀሜ ይቅርታ ጠይቃለሁ። ግን የኦሮሞ ሕዝብ በዛን ወቅት መሳሪያ ሳይኖረው ኃይለስላሴ ለምሳሌ የዛው የባሌ አውራጃ አስተዳዳሪ ሳሉ ደፌ የሚባሉት ጦር አዘምተው ይሄን ያህል ጥቃት ያስደረሱት ጦሩ እንዴት ነው ሊመጣጠንላቸው የቻለው? የኦሮሞ ህዝብን የሚያንቀሳቅሰው የባሌን ህዝብ የሚያንቀሳቅስ የነበረው አካል አለ? የኦሮሞ ህዝብ ታጥቆ ነበረ በዛን ወቅት?
በደንብ ታጥቀው ነበር። Of course ትጥቃቸው በብዛት የድሮ የጣሊያን ጠመንጃ፣ የጣሊያን ጊዜ ጠመንጃ አልቪን የሚባል፣ ይሄ አልፒን የተራራ እንትኖች የሚይዙት ነበር ማለት ነው። አልቬን ነበር የሚባለው። አጭር አልቬን ድንቦርካ ይባላል በኦሮምኛ። ድንቦርካ ነበር የታጠቀው። እና እኛ የምናውቀው በዛን ጊዜ ይሰጠን የነበረ መረጃ ከሶማሌ ነው የሚሰጣቸው የነበረው ነው የሚባለው። እና ሶማሌ ነበረች የምታስታጥቃቸው ነው የሚባለው። To what extent ለምን ያህል ይሄ እውነት እንደሆነ አላውቅም። ግን በደንብ ግን እንትን ነበር፣ የግንኙነት መስመር የሰው ሆነ የሳተላይት ከሶማሌ ወደ ባሌ የሚተላለፍ ነበር። እና አንዳንዴም ያንን መስመር ለመዝጋት ወደ ኤልከሬ እንደዚህ የሚባል ዶሎ የሚባል አካባቢ መሸጋገሪያ ባይዶዋ የሚባል ለምሳሌ አሁን በየጊዜው እንሰማለን። ውስጥ የሶማሌ እንትኑ ኢትዮጵያ ወታደር ባይዶዋ ገባ እንደዚህ ሲባል እሱ ዋናው የጦር ሰፈር ሆኖ በዛ በኩል ነበር የሚተላለፈው ነው የምናውቀው እኛ። Officially ይነገር የነበረው እንትኑ። ሌላ እንግዲህ ድርጅትና አመራር መኖሩን ምንም እንትን የምናውቀው አልነበር።
እኔ ያለኝ መረጃ ምንድን ነው? ሳሉ ደፌ በዛ የአውራጃው አስተዳዳሪ በዛ ህዝብ ላይ ታክስ እንዲከፍሉ በመጫኑ የዋቆ ጉቱ ጦር ወይም ህዝብ እንዳመፀና እንደተዋጋቸው ሁሉ ነው እማቀው። ይሄ ምን ያህል እውነት ነው?
እንግዲህ እነዚህ ነው spark ወይ ደግሞ ብልጭታ የሚሰጡ ያለውን ባሩድ የሚያፈነዱ እንትኖች ናቸው እንጂ ከውስጡ የበሰለ ለረጅም ጊዜ ሲብላላ የቆየ ብሶት ነበር። ይህም በጠቅላላው ያስተዳደሩ ብልሹነት፣ እዛ የሚመደቡ አስተዳዳሪዎች የአውራጃ የአስተዳዳሪው ቀርቶ የዋና ተራ ጸሐፊ በየመንግስት መስሪያ ቤት እዛ ያለው የአስተዳደሩ ማለት ነው፣ የወረዳና እንትኑ የከተማው እነሱ ሳይቀሩ ህዝቡን እንደ በጌትነት ደረጃ ከላይ ሆነው የሚበዘብዙት ነበሩ። እና ጠቅላላ ሁኔታው ሰው እዛ የሄደ የመንግስት ባለስልጣን ሆኖ የሚከብርበት ለመክበርም በጉቦና እንትን ህዝቡን የሚያሰቃይበት ሁኔታ ነበር። እና የዚሁ የተወሰደው እርምጃ የግብር ጭማሪ እንደዚህ የመጨረሻው እንትን ነች እቺ ምንድነው የሚባለው the last straw that breaks the camel's back፣ አንድ ሳር ስትጨመርበት ነው የግመሏ ትከሻ የሚሰበረው የሚባለው፣ ወገቧ የሚሰበረው። ግን ጭነቱ በዛ በጣም ብዙ እንትን ነበር። እሷ እንደ tipping point አድርገን ወይ ብልጭታ አድርገን መማት እንችላለን ያቺ incident።
አቶ አደም ጃሉ ወይም ጀነራል ጃሌ ዋቆ ጉቱ እነዚህ የመሳሰሉ ጀግኖች አሉ። አደም ጃሌ እነሱ ስለ እነሱ ይገልጹልኛል?
እንግዲህ እነሱ በአንጻራችን ማለት በተቃዋሚ በሌላው እንትን ሆነው የሚዋጉን ስለነሱ በጣም በጣም የተወሰነ መረጃ ነበረን። ሲያቀርቧቸውም እንደ ሃይማኖት አክራሪ፣ እንደ የዘር እንትኑን የኦሮሞ እንትኑን የሚከተሉ እንደዚህ አድርገው እንደ መጥፎ እንትን አድርገው ነበር የሚያቀርቧቸው።
ግን በአሰራራቸው በእንትኑ ስናየው በጣም ኃይለኛ ተዋጊዎች ነበሩ። በጣም በጣም ኃይለኛ ተዋጊዎች ናቸው። በየዛፉ በየኮረብታው ሆነው የያዙትን ቦታ አይለቁም። በቃ በስድብ ጭምር የተሳደቡ ነው የሚዋጉት እና በዛ በያዙት መሳሪያ ከኛ እንትኑ M1 ጋር አይመጣጠንም። መትረየስ እና ሌላ መሳሪያም አለ፣ አይሮፕላንም አለ ሲያስፈልግ። ግን እንደዛ አልነበረም። እንትኑ በደንብ ነበር እንትን አቁመው ማለት stationary የሆነ ውጊያ አይነት ነገር ነበር የሚዋጉት እና አመራራቸው በዛ አይነት መልክ ሳየው በጣም ኃይለኞች ነበሩ። እርግጥ በጣም modern የሆነ guerrilla warfare ለማዘውተር ብዙ እንትን አልነበራቸውም፣ አቅም አልነበራቸውም፣ ችሎታም አልነበረም። ግን ሲዋጉ ጀግኖች ናቸው። በቃ በምንም አይነት ከቦታው ለማስለቀቅ ብዙ መስዋዕት ከፍለን ነው እንትን የምናደርጋቸው፣ dislodge የምናደርጋቸው።
የሚገርም ነው። አሁን ሲጠቅሱ አንድ ነገር ትዝ ያለኝ ነገር ምንድን ነው? እነዚህ እነ ዋቆ ጉቱን ጀግኖች ናቸው በእውነቱ። በዛ ሰዓት እንደ አሸባሪ ወይም እንደ አሸባሪ ባይባልም በእስልምናም ሆነ በሌላ ነገር በአሁን ሰዓት ያለውን ነገር ልክ የዛን ጊዜ ይጠቀሙት ነበር። ለምሳሌ አሁን ኢህአዴግ የሚያደርገው ምንድን ነው? አሸባሪዎች ናቸው፣ እንደዚህ ናቸው፣ የድርጅት ታርጋ እየለጠፈ እንደሚያስረው ሁሉ በዛ ሰዓትም ኃይለ ሥላሴ ይህንን ነገር ይጠቀማሉ ማለት ነው። በጣም የሚገርም ነው። የኢትዮጵያ አመራሮች የአንድ አባት የአንድ እናት የሚመስል እንደዛው ነው እየተዋረዱ እየወደቁም ያሉት። ወደ ሌላ ጥያቄ እስኪ ላምራ ዶክተር። የጃማኬሎ ጀነራል የእሳቸውን አይሮፕላን ዋቆ ጉቱ መጥቷል፣ ጥሏል። ይሄ ምን ያህል እውነት ነው?
የእሳቸው አይሮፕላን ዋቆ ጉቱን
ዋቆ ጉቱ መጥተው ጥለዋል።
የጃገማ ኬሎ?
የጃማ ኬሎ።
ምናልባት if I'm not mistaken, either የኃይለ ስላሴ ወይ የጃጋማ ኬሎ አይሮፕላን ተሰናክሎ፣ ያኔ እንግዲህ እነዚህ ትንሽ አይሮፕላኖች ናቸው እዛ የሚበሩት፣ እነሱ የሚበሩባቸው ሴስና አይነት ናቸው እና ተመቶ ወደቀ ሲባል አልሰማሁም። ምክንያቱም ግን በየጊዜው ተበላሽቶ አይሮፕላን flight ኡን አቋርጦ ወይ በረራውን አቋርጦ ይወርዳል። ባሌ ደግሞ ያኔ ትንሽ እንትን ሜዳ ሲገኝ አይሮፕላኑ እዛ ነው የሚያርፈው። በተለይ ይሄ ዳኮታው ሜዳው ላይ ነው የሚያርፈው እንጂ በደንብ የተሰራ አይሮፕላን ማረፊያ የለም። እና እንደዛ አይነት ሁኔታ ሊሆን ይችላል። ግን ስለዚች ነገር አልሰማሁም።
መልካም።
Could be ከእኔ ከሄድኩ በኋላ ሊሆን ይችላል። ሳያልቅ ነው እኔ ከጦርነት ቦታ ሄድኩ።
እንደውም እነ ጀነራል ዋቆ ጉቱ የኃይለ ስላሴን ሰራዊት በእጅ ሁሉ የሚማርኳቸው እንደነበረ ሰምቻለሁ። እነ የአደም የእነ አቶ አደምን የተለያየ እነሱ እየማረኩ ኃይለ ስላሴ እንዴት አንተ ራስን ጀነራል ትላለህ በሚልበት ሰዓት እኔ የአንተን ጦር በእጆቼ እየማረኩ የባሌ ህዝብና የአርሲ ኦሮሞ ህዝብ ጀነራል ካለኝ ምን ትፈልጋለህ የሚባል ነገር አለ። ያው እንግዲህ ታሪክ ስለሆነ ይሄንን ምናልባት እርስዎ እዛ ውስጥ ስለነበሩ ይሄንን ነገር ያውቁ ይሆናል ብዬ ነው የምጠይቀዎት።
ስለዚህም የለኝም እንትኑን፣ I'm sorry። ምክንያቱም አንዱ ምን መሰለህ፣ እኔ የነበርኩት አንድ ሻለቃ ጦር ውስጥ ነው እና ለእኛ የተሰጠን ቀጣና በዛ በኩል የሚሆነው ነገር ብቻ ነው እንትን የምናደርገው።
እንዴት ተጠናቀቀ? በድል አድራጊነት ማን አጠናቀቀው? ያው የኢትዮጵያ መንግስት ነው፣ ግን በርካታ የኢትዮጵያ መንግስት ሰራዊቶች በጣም እንደተጎዱ ይታወቃል። እንዴት ተጀምሮ ነበረ? እንዴት ተጠናቀቀ ዶክተር?
ሲጀመር በአንድ ጊዜ ከዳር እስከ ዳር ነበር እንትን ያደረገው እና አስተዳደሮቹ በሙሉ ፈርሰው ቦታው ለቀው ነበር። የአውራጃ አስተዳደር ሳይቀር ከቦታው ለቀው ሌላ ቦታ ነበር የሄዱት። ጎባና ሌላ ጎባ ነበር actually center ኡ፣ ግኒርም አልተያዘም ነበር። ሌሎች ቦታዎች ግን በብዛት ተለቀው ነበር፣ አስተዳደሩ አልነበረም። እና መንግስት የወሰደው እርምጃ በዛን ጊዜ አንደኛ እዛ ውስጥ ኃይለኛ ጦር በአየር ወለድና ሌላ አምጥቶ ከአራተኛ ክፍለ ጦር ከነገሌ የነበረውን ጦር አምጥቶ የነሱ የመንግስት እንትኑ ስትራቴጂ ምን ላይ የተመሰረተ ነበር? ይሄ እንቅስቃሴ ከባሌ እንዳይወጣ እዛ ላይ ዘግቶ መያዝ ነበር አንዱ። እና ቢድረ የሚባል ቦታ አለ። ለምሳሌ ወደ ክብረ መንግስት መሸጋገሪያ ቦታ ማለት ነው። ወደዛ እንዳይሻገር እዛ ላይ አንድ ጦር አሰፈሩ። አየር ወለድም አመጡ፣ ሌላም ጦር አመጡ እና ያንን መንገድ ወደዛ መሸጋገር እንደማይቻል አድርገው ዘጉት ማለት ነው። ከዛ በኋላ በአይሮፕላን መደብደብ ጀመሩ። ከዛ በኋላ ደግሞ እኛም ከታች መጥተን ከገናሌ በኩል ማፈን ጀመር ማለት ነው። ቦታውን መተላለፊያው እንዳይኖር፣ ወደ ቦረና እንዳይሸጋገር ነው። ወደ ውስጥ ገብተንም ገሪ የሚባል ህዝብ የሚኖሩበት አካባቢ ወደ ሶማሌ ጠረፍ ማለት ነው። እዛም አካባቢ ሄደን ቦታውን እንትን ማድረግ ጀመርን፣ መቆጣጠር ጀመርን ማለት ነው። እና ትልቁ እንትኑ effort ምን ማለት ነው? ልክ right angle እንዳለ አይነት አድርገው ወሰደው። ከአዲስ አበባ ወደ ሞያሌ የሚሄደው መንገድ ወደዛ እንዳይሄድና በነገሌ በኩል ደግሞ ወደ ደቡብ ወደ ቦረና እንዳይወርድ ማድረግ ነው። ከላይ በኩል እንግዲህ አርሲ ነው ያለው። በአርሲ በኩል ሌላው mostly police action ነበር እንትኑ በዶዶላ እናንተን አካባቢ። ከዛ በኋላ ያንን አጠናቀው ከያዙ በኋላ ማዳከም ጀመሩ። በየጊዜው እኛ ለዚሁ ነው እኛ ደግሞ ዘለን ሄደን በአውሮፕላን ነው ጊኒር የገባነው። ከጊኒር ሆነን ደግሞ ማስፋፋት ከዛ ወደ ደቡብ፣ ሰሜንና ምዕራብ መንቀሳቀስ ጀመርን ማለት ነው። ከዛ በኋላ ቦታ ትልቁ እንትኑ ምንድን ነበር? ይሄ modern concept የሆነ የ base ማበጀት፣ ያንን base መከላከል ብዙ እንትን አላደረጉበትም። ተበታትነው በየቦታው ነበር እንትን ያሉት እና መጨረሻ ላይ የእኛ ጦር ወደ እንደ base ሊጠቅማቸው ይችል የነበረ ከሶማሌ እንትን ጋር የሚያዋስነውን አካባቢ ድረስ ገብተን እንትን በመንቀሳቀስና እንትን ማድረግ ስንጀምር movement ኡ ተዳከመ በኃይል። ምክንያቱም typical guerrilla እንትኑ ውጊያ እንደሆነ አንዱ በጣም ህይወት የሚሰጠው ነገር ምንድነው? በጂኦግራፊ አቀማመጥና ቦታ አያያዝ አንድ እንደ base የሚያገለግል ምንም ቢሆን የመንግስት ሰራዊት ሊገባበት የማይችል አካባቢ መኖር አለበት። ቢቻል ደግሞ ይሄ እነ ቼ ጉቬራ በደንብ ያደረጉት ነው። ቢቻል ደግሞ ይሄ ቦታ ከሌላው አገር ደጋፊ ከሆነ አገር ድንበር ጋር የሚያዋስን ከሆነ ይመረጣል። ምክንያቱም ሁኔታው ሲያስቸግር ለቆ ወደዛው ድንበር ተሻግሮ ወደ ሌላው ሀገር መሄድ ይቻላል የሚል ነው። እንዲህ አይነት አልነበረም፣ base አልነበረም እና ተበታትነው ነበር በየቦታው እንትን ያደረጉት። It was የህዝብ እንቅስቃሴ ነበር ባጭሩ። ይሄ እንዲህ ነው፣ ይሄን ነው እንትን ማለት የህዝብ እንቅስቃሴ ያለበት የሚንቀሳቀስበትና መሳሪያ ይዞ የሚዋጋበት የሚፋለምበት እንትን ሁኔታ ነበር።
መልካም ዶክተር፣ እንግዲህ አሁን በተለይ የአሁኑ ወጣት የኦሮሞ ህዝብ ወጣት ከዚህ ካለፈው ታሪክ ምን ይማራል?
መቼስ ሁኔታዎች ተለዋውጠዋል። በእርግጥ ያኔ የነበረውና አሁን ያለው ለየብቻው ነው። ብዙ ዘመን አልፈዋል። እንግዲህ ወደ ስንት ዓመት መሆን ነው? 65 አሁን ወደ almost 50 ዓመት ሊሆነው ነው ማለት ነው ይሄ ነገር። እና የተለወጠውን ሁኔታ በ consideration በመውሰድ በግምት ውስጥ በማስገባት አንደኛ እኔ ኦሮሞ ህዝብ ሌላውም በተለይ የተጨቆነ ህዝብ ማድረግ ያለበት ብዬ የማምነው ምንድነው፣ ሁኔታው እንዴት አድርጎ ነው የሚያየው? የእሱ እውቀት ንቃት ምን ያህል ነው? ያለውን ችግር በሚገባ ለማየት በመተንተንና መፍትሄውስ ምንድን ነው ብሎ ያምናል። ያንን መፍትሄ ደግሞ እንደ ግብ አበጥሮ በማውጣትና በማነጸር እሱን ግቡ ያንን ግብ ለመምታት ዝግጁ ነው ወይ? ያንን ግብ ለመምታትስ ዝግጁነቱ ምን ያህል ይሄዳል? እስከ መጨረሻ ድረስ ይሄዳል? እስከ መስዋዕትነት ድረስ ይሄዳል? ትግል ይሄዳል? የመሳሪያ ትግል፣ የፖለቲካ ትግል፣ የፖለቲካ መፍትሄ ምንድን ነው ሁኔታ?
ይህም የሚወሰነው ያው በእንትኑ definition ላይ ነው እኔ የማስበው። እርግጥ ሁኔታው በጣም ተሻሽሏል፣ ብዙ መሻሻል አድርገናል። አሁን የቀረውም በዚህ በዚህ መንገድ ይሻሻል ሊገኝ ይችላል ወይ ጊዜም ቢወስድም መቆየት ይቻላል የሚል ሀሳብ ካለ አብሮ የሚሄድ እሱም አንድ ስልት ነው። ምክንያቱም ድሮ እነ ትሮትስኪ ሳይቀር ይሉት የነበረው ምንድን ነው? አንድ ህዝብ ጭቆናው በጣም በዝቶበት ሁኔታው ደግሞ የህይወትና የሽረት ጉዳይ፣ የሞትና የሽረት ጉዳይ ነው። Life or death situation አድርጎ define ካደረገው ያኔ ህዝቡ ቢነሳ የማያቆመው ኃይል አይኖርም የሚል ነው። Revolution ኑ ሊመጣ የሚችለው እንደዚህ አይነት situation ሲፈጠር ነው። ሰው ደግሞ በዛ አይነት መልክ ሲያየው ነው። ሁልጊዜ ሁኔታው ብቻ አይደለም በራሱ የሚያንጸባርቀው፣ እኛ እንዴት አድርገን ያን ሁኔታ ደግሞ እንደምንረዳው ነው። Subjective የሆነ የኛ እንትኑ አመለካከትም በጣም important ነው። እና እኔ ለአሁኑ ትውልድ የምለው ምንድን ነው፣ ሁኔታ ምንድን ነው? በደንብ ምሁራኖቹም እዚህ ላይ እንትን መሳተፍ አለባቸው። የዩኒቨርሲቲ ተማሪዎችም ሁሉም በሀሳብ ደረጃ ሊኖሩ የሚችሉት ትክክለኛው አመለካከት እንዲኖራቸው ያስፈልጋል። ሁኔታውን በሚገባ ከታሪኩ አመጣጡን ሁሉም ሁሉ ያለፈውንም ነገር consideration ተወስዶ እዚህ ላይ ነው ያለነው፣ ወዴት ነው የምንሄደው? ዝም ብንል ወዴት ነው የሚሄደው ነገሩ? እኛስ ምን እንዲሆን ነው የምንፈልገው? እና ቅድም ያልኳቸው ነገሮች ደግሞ ከዛ ይከተላሉ ማለት ነው። እና በቀላሉ ዝም ብሎ ብቻ እንደመጣው ይውሰደኝ እንደ ጎርፍ እኔ ዝም ብዬ እንሳፍፋለሁኝ ከተባለ የህዝብ እንግዲህ የራሱ እድል በራሱ የሚመራ ሳይሆን ሁኔታው እንደመጣ ወይም ሌላው ኃይል ከግራም ከቀኝም ይመጣል፣ እሱ በመራው ይሄዳል ማለት ነው።
መልካም ዶክተር፣ እስኪ ወደ ኋላ ልመልሶት። ጃገማ ኬሎ የኃይለ ሥላሴ ጦር እዛ ውስጥ የሚሰሩ ነበሩ። በምኒልክ ጊዜ ደግሞ ጎበና ዳጬ የሚባል አለ። እንግዲህ በአሁኑ ወቅት ደግሞ በጣም የሚወደሱት እንደውም እንደ ጃገማ ኬሎ የኦሮሞ ሕዝብ መሆን አለበት የሚሉ በኢትዮጵያ አንድነት የሚንቀሳቀሱ ፓርቲዎች እንደ ምሳሌ ያነሷቸዋል። እንግዲህ ጀግና ማለት ሕዝብን የፈጀ ይሆን እንዴ? እንዴት ነው? ጃገማ ኬሎ በጦር በአይሮፕላን የባሌን ሕዝብ ደብድበዋል። እንደውም ቦታዋ ላይ በጎሬ የምትባል አካባቢ ላይ የእሳቸው አይሮፕላን በዋቆ ጉቱ ተመታ ወድቃለች። ምንድነው ጀግና የሚባልበት? አንድ ሰው ጀግንነት የሚታወቀው በምንድን ነው? ምን ሲያደርግ ነው? ህዝብን ስለመታ ይሆን እንዴ ዶክተር?
እንደ እንትኑ ነው፣ እንደ ወገኑ ነው። በመንግስት በኩል ሆነ ስታየው ህዝቡ የሚመታውን ነው ጀግና የምትለው። በህዝብ ወገን ሆነ ካየኸው ደግሞ ያው የህዝብ መብት የሚጠብቅና ስለ ህዝቡ የሚሰዋ፣ በህዝቡ ከህዝቡ ጎን ሆኖ የሚንቀሳቀሰውን ነው። ስለዚህ በጣም relative ነው። የኦሮሞ ህዝብ ለምሳሌ በህዝብ ደረጃ በኦሮሞ ህዝብ ታሪክ ምንድን ነው ማየት የሚፈልገው ያለ እንደሆነ ጎበኔዎቹን ነው እሱ የሚያደንቀውና እንትን የሚያደርገው ወይስ ስለ መብቱ ስለተከራከሩለት ሰዎችም ታደሰ ብሩ፣ ማሞ መዘምር፣ ሌሎችም ስለ እነሱ ነው እንትን የሚለው ወይስ በነዛ አይነት መንገድ ነው መሄድ የሚፈልገው? የነዛ አመራር ምንድን ነበር? መሰረቱ ምንድን ነበር? ላለው ለገዢው ስርዓት የኦሮሞ ህዝብ ተገዢ እንዲሆን፣ ምኒልክ ሲመጣም የኦሮሞ ህዝብ የምኒልክ ተገዢ እንዲሆን፣ መሬቱ እንዲያጣ፣ በግብርና በስሳኝነት እንዲኖር፣ መሬት መሆኑ ቀርቶ ሁለተኛ ደረጃ ዜጋነት ተቀብሎ እንዲኖር። ይሄማ ከሆነ ያው ድሮ እኮ የሚባል ነበር የእነ ማልኮም ኤክስ ያሉት house nigger እና field nigger የሚባል። በ house nigger ጌታው ያዘዘውን ከዛ በላይ ታዛዥነት ለማሳየት ይጥራል። ስለ ጌታውም የበለጠ ያስባል፣ ይቆረቆራል። የታመመ እንደሆነ we sick ይላል አለው። The other በ field nigger ደግሞ ያው ስለ መብቱ የሚቆረቆርና አማጺ የሆነ ስሜት የነበረው ነው። እና ህዝብ እኮ ሁልጊዜ በዚህ ሊከፋፈል ይችላል። ስለዚህ እነ ጃገማ ኬሎ በዛን ጊዜ ያየነው እንደሆነ ስርዓቱን ነበር የሚያገለግሉት። ምናልባት በእነሱ እምነት እኔ ልገባ አልችልም። ለምሳሌ ጀነራል ጃጋማ አይ ነው በጣም የታወቁ gentleman ናቸው። እንደ ሌሎች እንትን ያሉ አይደሉም፣ ልክስክስ አይደሉም። ግን በእምነታቸው የኦሮሞ ሕዝብ ጥቅም ባለው ስርዓት በሰላም መኖር ነው የሚልም ሊሆን ይችላል። ግን ህዝቡስ እንደዛ ነው ወይ የሚያያቸው? ህዝቡ እንደዛ ካላየው ነገሩ እሳቸው እንደ መሪነት ወይም እንደ ጀግና አድርጎ አያቸው። እና እዚህ ላይ በጣም እንትን ያለ ነገር ነው። የአንዱ ክፍል ጀግና የሌላው ደግሞ ከሃዲ ነው። እና በዚህ መልክ ነው ማየት የምንችለው። Relative ነው ማለት ነው።
መልካም። እስኪ ወደ አሁኑ ፖለቲካ እንሂድ። የኦሮሞ ህዝብ የሀገር ባለቤትነት ወይም አገሬን እቆጣጠራለሁ፣ ባንዲራዬን ማቆም አለብኝ ወይም መትከል አለብኝ ብሎ እየታገለ አለ። የራስን እድል በራስ መወሰን። በሌላው በኩል ደግሞ የኦሮሞ ህዝብ ከሌላው ህዝብ ጋር በሰላም መኖር ያለበት ነው። የኦሮሞ ህዝብ በጦርነት ወሮ የያዘው መሬት ነው እንጂ የኦሮሞ ህዝብ ተሰዶ የመጣ ነው፣ መሬትም አገርም የለውም የሚሉ ወገኖች አሉ። ይሄ በእርሶ ምን አይነት አመለካከት አሉት? እርሶ ምንድነው የሚሉት? ምን ያህል እውነት ነው? የኦሮሞ ህዝብ እውን ተሰዷል? ተሰዶ ሌላውን ህዝብ ጨፍጭፎ ረግጦ ነው የወረረው መሬቱን?
ከማን ነው የወረረው ለመሆኑ? እኔ እኮ በሱ አይነት አባባል እኔ መጀመሪያ አላምንም። በመሰረቱ ግን ህዝብ እኮ ስንል የሰው ልጆች ታሪክ በያለበት ቦታ ከጥንት ለሺህ ዘመናትና ሺህ በ10 50 ሺህ ምናምን ዘመናት እዛው ቦታ ላይ በቅሎ እንትን ሲተካካ የኖረ እኮ አይደለም። ህዝቦች እኮ ይንቀሳቀሳሉ ከቦታ ወደ ቦታ። እንዲያውም የመጀመሪያው ሰው በአፋር አካባቢ ተወልዶ ነው ወደ ሌላው ዓለም የተሰራጨው የሚባል እምነትም አለ። ስለዚህ የህዝብ እንቅስቃሴ የነበረ ነው። ኦሮሞ ደግሞ የሚታየው ምንድነው? አሁን ባለበት መሰረቱ እዛ ጥሎ በአሁኑ በቅርብ ጊዜ የ150 እና 130 ዓመት የምኒልክ ዘመቻ እናንተ ሳይሆን ህዝብ በእንቅስቃሴ መልክ ከየቦታ መጥቶ ቢሰፍርም እኮ ምንም እንትን አይደለም። ሌላውን ከዛ አስለቀቀ ብሎ መብት የለውም እሱም ቢሆን የሚል አስተሳሰብ ይሄ በጣም የእውር አእምሮ አስተሳሰብ ብቻ ነው። ልክ አንዳንድ ሰዎች አሁን አሉ እኮ ምሁራን አፍ አውጥተው የሚናገሩ ስለ ብሔሮች መብት የዩኒቨርሲቲ ተማሪዎች በዛ በኃይለ ሥላሴ ጊዜ እነ ዋለልኝ መኮንን ሲጽፉ የነበሩት እነሱ ናቸው የኢትዮጵያ ጠላቶች አሁን ያለውን ስሜት የፈጠሩብን ምናምን ብሎ የሚናገሩ እኮ አሉ። እንዲህ አይነት የሚያሳፍር አስተሳሰብ የኋላ ወደ ኋላ የሚቀር ስለሆነ ወደ ኋላ የቀረም ስለሆነ ለወደፊቱ ሊነካካው አይችልም የአሁኑን ትውልድ። ግን ልክ በሱ አይነት መልክ ነው የማየው። ይሄ የኦሮሞ ህዝብ ከማዳጋስካር መጥቶ ነው እንትን ያደረገው እንዲህ ያለው እዚህ ሀገሩ አይደለም እንዴ? የማን ሀገር ሊሆን ነው ቻለ? የዝንጀሮች እነማን ነበሩ ከነሱ በፊት? ማን ነበር እዛ አካባቢ? ይሄ የህዝብ እንቅስቃሴ በዚህ አይነት መልክ የነበረ ነው። እሱም ሊነሳም የማይገባ ነገር ነው። መሬቱ ነው እዛ ነበር የምናውቀውና በጣም ያሁኑ ሁኔታ የሚመለከት ምንድነው ያው ምኒልክ መጥቶ አገር ሲያቀና ህዝቡንም የኦሮሞውን ህዝብ ወደ ከባርነት የማይሻል የጭሰኝነት ኑሮ ውስጥ እንደጣለውና በዛ አስተዳደር የጭቆና እና የግፍ አገዛዝ ላይ አካሄድ እንደነበር ይሄ ብቻ ነው ታሪክ የሚያስታውሰው የምናውቀው። ከዚህ ነው ደግሞ የሚነሳው ታሪኩ።
እንደዚህ አሁን እርስዎ ጠቅሰውታል። ለምሳሌ የኦሮሞ ህዝብ በገዳ ስርዓት የሚተዳደር የራሱ ክልል የራሱ ሀገር የነበረው እንደሆነ በታሪክም ይነገራል። ያንን ደግሞ በተአምር የኦሮሞ ህዝብ ቅድም እንደጠቀስኩት ተሰዶ የመጣ ነው። ታሪክ የሚባል ነገር እንደውም አሁን የተጻፈው ታሪክ ብሎ የጻፉት ስህተት ነው፣ የኦሮሞ ህዝብ ስደተኛ ነው የሚሉ አሉ። ስለዚህ የኦሮሞ ነጻነት ግንባር ኦነግ ጭራሽ ጠባብ አመለካከት ያለው ድርጅት ነው እስከ ማለት ድረስ ሲጽፉም ሲናገሩም እንሰማለን። የኦሮሞ ህዝብ ጥያቄ ስለ ነጻነት ሲያነሳ ጠባብ የሚያስብልበት ምክንያት ምንድን ነው? የኦሮሞ ህዝብ ዶክተር፣ እስኪ እርሶ እንደርሶ እንዳዩት ባሌ ዘምተው አይተዋል። የኦሮሞ ህዝብ ጥያቄ ምን እንደሆነ ያውቃሉና የኦሮሞ ህዝብ ትክክለኛው ፍላጎቱና ጥያቄው ምንድን ነው ነው የሚሉት እርሶ?
Well, እኔ መቼስ በሁለት መልክ ነው የማየው። አንደኛ official የሆነ የኦሮሞ ንቅናቄ ግንባር የሚጠቀምበትን፣ ሌላው ደግሞ እንዲሁ በሰላም መኖር እፈልጋለሁኝ የሚል ደግሞ አለ። እኔ ኢትዮጵያ የኔ መብት አክብራ ከጠበቀችልኝ እዚህ ሀገር ውስጥ በሰላም እኖራለሁ የሚል አለ። ይሄ የሀሳብ እንትን እንዳለ it's obvious፣ የተለያየ ሀሳብ ያላቸው ኦሮሞዎችም እንዳሉ ከቅርብ የማውቃቸው ጓደኞችም አሉኝ በዚህ አይነት ስንነጋገር። ነገር ግን መታየት ያለበት ምንድን ነው? በአብዛኛው አዝማሚያው ምንድን ነው? የህዝቡ ፍላጎት ምንድን ነው? ወዴት ነው የሚሄደው? ፍላጎቱ ምን ላይ ነው ያለው የሚለውን ነገር ሊታወቅ የሚችለው እድል ተሰጥቶት ሬፈረንደም የሚባል አይነት ነገር ኖሮ ህዝብ ሀሳቡ በሚገልጽበት ጊዜ ሊታወቅ ይችላል። እሱ ለምሳሌ ኤርትራ እንደተደረገው አሁን ያለውም እኮ ህገ መንግስት ምናልባት ለይስሙላ ነው ያስቀመጥነው እና don't take it seriously፣ እንደ ጨዋታ ነው፣ እሱም ቀልድ ነው በቃ እንዳይሉ እንጂ ይሄ አንቀጽ 39 ነው እንደዚህ የሚባለው እኮ ብሔሮች ከፈለጉ ተስማምተው የራሳቸው መንግስት ሊያቋቁሙ ይችላሉ የሚል እንትን በህገ መንግስት ያለ ነገር ነው። Law of the land፣ የሀገሩ ህግ እኮ ነው። እና እኔ የሚታየኝ ምንድን ነው፣ እንዲያውም ከማንኛውም እንትኑ እንትን ከማለቱ በፊት፣ ማንኛውም ህዝብ ስለ ከመናገሩ በፊት ስለ ኦሮሞ፣ ኦሮሞዎች ናቸው ስለ ራሳቸው መናገር ያለባቸው። ሌላውን አያገባውም። በህገ መንግስት መሰረት፣ በህጉ መሰረት እኔ ሌላ አዲስ ነገር አይደለም እንትን የምለው። እና ኦሮሞ ራሱ ይወስን፣ ምን መሆን ነው የምንፈልገው ብሎ ህዝቡ ይወስን። በደንብ የመናገርና የሀሳብ የመግለጽ፣ የተለያየ ሀሳብ ያላቸውም እዛው ላይ መነጋገር ነው እንትን ማለት መቻል አለባቸው እና ህዝቡ መምረጥ መቻል አለበት ነው የምለው እኔ እዛ ላይ እንትን ካለ።
መልካም። እንግዲህ እስኪ ዶክተር፣ እስኪ በአሁን ሰዓት የኢትዮጵያን ፖለቲካ እንዴት ያዩታል? እንዴት ይገመግሙታል?
እኔ አሁን እንደማየው ኢትዮጵያ ብዙ ደረጃዎች ነው የሄደችው። ከነበረው የኃይለ ሥላሴ ንጉሳዊ አስተዳደር እና ያው ንጉሳዊ አስተዳደር የፈጠረው ግዛት empire በተለያየ መንገድ challenge የሆነ፣ በተለይ መጨረሻ በኃይል እንትን ያስገቧትን ኤርትራ ያንን ኃይል ደምስሳ ነጻ በመውጣቷ ያንን ስርዓት ለተመሳሳይ ፈተናዎች አጋልጦታል። ለምሳሌ መጨረሻ ላይ ከኤርትራ በፊት ለረጅም ጊዜ እንትን ሲል የነበረ ግን ከሁለት የዓለም ጦርነት በኋላ ጠቅልሎ በኢትዮጵያ ግዛት ውስጥ የገባው የሶማሌ ግዛት ነው ኦጋዴን። እሱም accident አይደለም። የኦጋዴን ህዝብ እንቅስቃሴ እስካሁን ድረስም ጎልቶ የሚታይና ተፋፍሞ የሚካሄድ እንቅስቃሴ መሆኑ፣ ምክንያቱም ቅድምም አልቆመም። ከመጀመሪያውም ጀምሮ እኮ እንግሊዞቹ ሲመጡ ጣሊያን እና ፈረንሳይ፣ እንግሊዝ እነሱ ምንድን ነው የተስማሙት? ወደ ውስጥ ስንገባ እንዳንጋጭና እርስ በራሳችን እንዳንተናኮስ፣ ልክ ምዕራብ ወይ ሱዳን ውስጥ እንዳጋጠመን የፋሾዳ የሚባል incident አለ። ለምሳሌ ከላይ መጥተው ፈረንሳይ እና እንትን እዛ ሲሽቀዳደሙ ምን ሲሉ Scramble of Africa እርስ በራሳቸው ሊዋጉ ነበር። እንደዛ እንዳይሆን ኢትዮጵያ መጥታ ታፍነን ከውስጥ ያለውን hinterland ተያዘው፣ እኛ coastal area ውን ነው የምንፈልገው፣ ዳርቻውን ነው የምንፈልገው እና ኢትዮጵያ ተያዘው ተብሎ የተደረገ ነገር ነው በዚህ በነ በርሊን እና በእንትን ስብሰባዎች። ከዛ በኋላ ነው እንግዲህ የኢትዮጵያ ኦጋዴን የመቆጣጠር እንትን የተጠናከረ ሄደው። መጨረሻ ላይ ጣሊያን ሲመጣ ያንን area አካባቢውን በሙሉ በግዛት መልክ ይዞ ሶማሊያ የሚባለውን አንድ ላይ ነበር የያዘው። አፍሪካ ኦሪየንታል የሚባለውን ትልቅ empire ሲፈጥር ሶማሌ ለብቻው ሌላውም ለብቻው አድርጎ ነበር የያዘው። እንግሊዞች ሲመጡ ለብቻው ነበር የሚያስተዳድሩት። በፈረንጅ 48 ነው ስንት ዓመተ ምህረት ወይ ከዛም later ሊሆን ይችላል። ይሄ ሀውድ የሚባለው የሰሜኑ የኦጋዴን እንትኑ ወደ ኢትዮጵያ ተላለፈ እና የብዙ ጊዜ ታሪክም የለውም እኮ ያኔ። ያንን ቢሆን እንደ ሌሎች ቦታዎች እንደ ኦሮሞ አገር በጭሰኝነትና በሰፋሪነት በነዋሪነት አልተያዘም። ወታደር ነው ሄዶ እዛ የወታደር ክፍሎች እንዲያውም ነው ሄደው እዛ እንትን የሚያደርጉት ኦጋዴን እስካሁን ድረስም። ምናልባት ጠላ ነጋዴዎች ምናምን ይኖሩ ይሆናል፣ ከወታደሩ ጋር አብረው የሚሄዱ አሉ፣ የሱቆች ምናምን አንዳንድ እንትን፣ ግን እንደ ሌላው settler የሆነ እንትን አልተካሄደበትም። እና አሁንም ቢሆን ጠንካራ የሆነ የጎሪላ እንቅስቃሴ የህዝብ እንቅስቃሴ የሚካሄድበት ኦጋዴን ነው። እኔ ምናልባት ሌላ ቀጥሎ የሚነጠል ከኢትዮጵያ የሚነጠል ክፍል ቢኖር የኦጋዴን ነው ባይ ነኝ እና በዛው ነው የሚጀምረው ባይ ነኝ። አሁን የተካሄደው የሶማሌ ትርምስ ግማሹ ኢትዮጵያ የፈጠረችው ነው። ከደርግ ጊዜ ጀምሮ ሲያድ ባሬ ሞኝነትም ነበረበት። እሱ ተረጋግቶ ሶማሌዎች የራሳቸውን አስተዳደር በሚፈልጉት መንገድ መስርተው መኖር በሚጀምሩበት ጊዜ የኦጋዴን ጉዳይ እንደገና አሁን ካለበት ደረጃ በጋለ ሁኔታ ይቀጥላል ባይ ነኝ እና መጨረሻ ላይ ወይ አንድ አይነት autonomy ያገኛሉ ወይ ደግሞ ተነጥሎ ይሄዳሉ ባይ ነኝ። እንደዛ በሚሆንበት ጊዜ yes, go ahead.
መልካም። ይቀጥሉ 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 ይጨርሱ።
Yeah, እና እንደዚህ አይነት ሁኔታ ላይ ባለበት እንትኑ የኢትዮጵያ የኃይለሥላሴ መንግስት መውደቅ፣ የኃይለሥላሴ መንግስት የወደቀበት ምክንያት ደግሞ የነበረው ambitious የሆነ ይሄ empire building በሱ ነው የተመሰረተው። በሀገር አቅኚነት ነው የኢትዮጵያ መንግስት የኢትዮጵያ ነገስታት ሀሳብ የተመሰረተው። መውረር፣ መዝረፍ፣ ሄዶ ሀብት ማጠራቀም። እንደዚህ ዮሐንስ ምንድን ነው ያደረገው? ያመጣና ዮሐንስም ምኒልክን ተክለ ሃይማኖትን ከዛ ከጎጃም እናንትን የነበረውን ይህን ያህል 100,000 ዳውላ እህል፣ ይህን ያህል 100,000 ከብት እንድታመጡ፣ ማር እንድታመጡ ብሎ ያዛቸዋል። የላቸውም። ከየት ነው የሚያመጡ? ከኦሮሞ ሀገር ነው ሄደው ስለሚያደርጉ። የኦሮሞ መሬት ውስጥ መግባትና ሀገር ማቅናት የተጀመረው በዚህ አይነት pressure ነው። ከዛ በኋላ ቀጠሉት እና መዝረፍ ሀገር ማቅናት፣ መዝረፍ ሀገር ማቅናት፣ በዛ ላይ የተመሰረተ አስተዳደር ነው ኢትዮጵያ ውስጥ የነበረው የነገስታቱ አስተዳደር። እሱ ካለፈው በኋላ እሱ ያጋጠመው challenge አንዱ ኤርትራ ውስጥ ነው። ኤርትራ was the last one to be swallowed into the እንትን የተዋጠችው ኤርትራ ነበረች። ኤርትራ ግን ባደረገው የኤርትራ ሕዝብ ባደረገው ትግል አሸንፎ ነጻ ለመውጣት ቻለ። እንደዛ በሚያደርግበት ግን ምን ሆነ? ነጻ ከመውጣቱ በፊት የደርግ አመጣጥ ያየን እንደሆነ፣ የኃይለ ሥላሴ መውደቅ ያየን እንደሆነ፣ እርግጥ ተማሪው ብዙ እንትን አድርጓል፣ contribute አድርጓል፣ ታክሲ ነጂውም ሁሉም እንትን አድርጓል፣ አስተዋጽኦ አድርገዋል። ግን አጀማመሩ ሁኔታው በትክክል የተከተልነው እንደሆነ ኤርትራ ውስጥ የነበረው ሰራዊት መሞት ሲበዛበት መሞት ስለጠላ ገላግሉን እባካችሁ ብሎ ነው በደሞዝ በምናምን ጀነራሎች ሲሞቱ ወደ ጀርመን ሀገር ለሕክምና ይላካሉ፣ እኛ እዚህ እንሞታለን። ይህ ሁሉ ምክንያት ነበር። አድበስብሰው አውቀው የነበራቸው ቅሬታና አቤቱታ ግን ምንድን ነበር? አለቅን እኮ እዚህ ገላጋይ ያለ አድኑን ነበር ያሉት። ከዛ ለዚሁ ነው የኃይለ ሥላሴ መውደቅ ኤርትራ ውስጥ ባጋጠመው የወታደራዊ ሽንፈት የኢትዮጵያ የኤርትራ ሕዝብ ተጋድሎና እንትን ጦርነት በዛ ምክንያት ነው የወደቀው። አወዳደቁ ከዛ በኋላ የተከተለው የራሱ momentum አለው፣ ግን መነሻው እሱ ነው። ደርግም የወደቀው በዛ ምክንያት ነው። በደንብ እሱ ምንም የማይካድ እንትን ነው። አሁን ሌላ ምክንያት የሚፈጥሩ ሰዎች አሉ። ወታደሩ ከልቡ ስላልተዋጋ እንዲህ ስላልሆነ እንዲህ ስላልሆነ ይላሉ። እርግጥ የኢትዮጵያ ሕዝብ ተዋጊ ነው፣ ምንም እንትን የማይባልበት ነው። እኔ እናውቀዋለን፣ ምንም እንትን አይደለም። ነገር ግን ያጋጠመው resistance ከኤርትራ ሕዝብ ጋር ከዛም በኋላ ከትግራይ ሕዝብ ከዛም የኦሮሞ ሕዝብም ያካሄዱት የነበረው ትግል በጣም ስለበዛበት ነው ወታደሩ ጦሩ ሊመክተው አልቻለም። በዛበት እና ይሄ ተፈታ ከዛ በኋላ ጦሩ እንጂ ይሄ አሁን የሚያወሩት አፈ ታሪክ ምን ለማለት ነው? ግን እነሱ እኮ እንዲህ የሚያደርጉት ለመጪው ትውልድ ወይ ለመጪው ውጊያ ለመዘጋጀት ነው። እኛ እኮ ቆርጠን ከተነሳንና አምነንበት ከተነሳን የሚያቆመን ኃይል የለም። 80 ሚሊዮን እና 90 ሚሊዮን ነን፣ 100 ሚሊዮን እንሆናለን። እና ማን ነው የሚያቆመን? ቀይ ባህርም የኛ ይሆናል፣ ኤርትራም የኛ ትሆናለች። እንዲህ እያሉ አፋቸው የሚከፍቱ አሁንም አሉ። የወያኔ አባሎች እንትኑ ሳይቀሩ ከሌሎቹ እነሱ ይዋጓቸው ከነበሩ የዛ የአድሃሪ የገዢዎቹ መደብ እነሱ የተዋጓቸውን በእነሱ ካምፕ ገብተው እንዲህ ብሎ የሚናገሩ አሉ። እነዚህ ሰዎች ግን ጭራቸውን ጠቅልለው ጦር ሜዳ ላይ ተሸንፈው የወጡ ናቸው። ድሮ ሳይሆን አሁን የዛሬ 10 ዓመት እና 12 ዓመት በድንበር ጦርነቱ ላይ። እና ይሄ አሁን ያለው ሁኔታ ምንድን ነው? ከታሪክ ስለማይማሩ፣ የገዢዎች ጠባይ ነው መሰለኝ ይሄ። ከታሪክ ስለማይማሩ ያንን ስህተት ይደግማሉ። አሁንም እየደገሙት ነው። ህዝብ እንደተባለው በ constitution ኑም እንደሰፈረው ሰው ከተስማማውና ያለው ቅሬታ ከተወገደለት በሰላም አብሮ በሚፈልገው መንገድ መኖር ይፈልጋል። እንደዛውም ነው የሚመርጠው። ስለዚህ ሁኔታውን አመቻችተን እንደዛ እናድርገው ይባላል። ልክ አሜሪካን ሀገር የተመሰረተው ይሄ በዚህ መሰረት ነው። ቅሬታዎች ወይ ደግሞ ቅራኔዎች ካሉ እነሱ የሚፈቱበት ወይ ደግሞ accommodate የሚደረጉበት መንገድ ይገኛል። የአሜሪካ constitution ሲወጣ እኮ በሚሊዮን የሚቆጠሩ ጥቁሮች በባርነት እንትን የነበሩበት ሁኔታ ነው። ግን ያንን አገር ለመፍጠር እንግዲህ accommodation መፍጠር ተብሎ ተስማምተው፣ በኃይል ሳይሆን ተስማምተው ነው እንትን ያደረጉት። Of course መጨረሻ ላይ ጦርነት ውስጥ መግባት ነበረባቸው ከ90 ዓመት በኋላ። ግን በእኛ በኢትዮጵያ እንትኑ ሁኔታ አሁን ያየህ እንደሆነ መንግስት አሁን ያለበት ያን እነዚህ ቅራኔዎችን ሳይፈታ እንዲህ ብቻ እያድበሰበሰ መሄድ ጀመረ። በጮሌነት ብቻ በአነጋገር። እንዴ እንደዛ አድርገው ቢያድበሰብሱት እኮ ነገሩ አይሄድም። ምንድን ነው የሚባለው? እንዲህ ቢያድበሰብሱ በአረም የሚመለሱ ምናምን የሚባል ነገር አለ አይደለም? በቃ ነገሮቹን በማታለል ብቻ፣ በጮሌነት፣ በአፍ ብልጥነት እየተነጋገሩ ምን ያሉ በመሪነት ደረጃ ሆነው ነገሩን እንዲጠፋላቸው ይፈልጋሉ። አይጠፋም፣ ይመጣል። አሁን የተነሳው ደግሞ ምንድን ነው? እነዛ እኮ 20 ዓመት በፊት የነበሩት ቅራኔዎች አሁንም አሉ። አዲስ መንግስት ይቋቋም ቢባል ወይ ደግሞ የመንግስት ቀጣይ የሆነ የመንግስት እንትን አስተዳደር እንዲኖር ከተፈለገ እነዚህ ሁኔታዎች አሁን ብቅ ብቅ እያሉ ነው። እንዴት ነው የሚፈቱት? ምንም ካቢኔ ማቋቋም አልቻለም ይባላል አሁን ያለው ጠቅላይ ሚኒስትር። ምክንያቱም ለምንድን ነው እንዴ ከውስጥ ያለው ቁስል እኮ በደንብ እንትን አልታከመም፣ በደንብ እኮ አልዳነም። ያን እኮ ህዝቡ በሚያምንበትና ሁሉንም ሊያስደስት በሚችል እንግዲህ በአንዳንድ principle ኦች መሰረት ላይ ነው። አንዱ አማጺ ካለና እኔ ሁሉን መጠቅለል አለብኝ የሚል ካለ እሱንም ማስደሰትና ሁሉንም ማስደሰት አይቻልም። ነገር ግን ፍትህ በተሞላበትና ሀገሪቱና ህዝቡ የሚከተለው ግብረ ገብነት ያለበት ፍላጎት ለማሟላት መደረግ ያለባቸው ነገሮች አሉ። እነሱ እስካልተደረጉ ድረስ አሁንም ይሄ በግድ በመደጋገፍ የሚሄድ መንግስት አንድ ቦታ ላይ crash ያደርጋል። ወይ እኔ የሚታየኝ አሁን ምንድን ነው፣ ምናልባት maybe too good not to be true፣ ግን የወያኔ upper hand የነበረው እዛ የጠፋ ይመስለኛል። ከመለስ ጋር ተቀብረዋል እሱ። ይሄ ነው የሚታየኝ። ግን አሁን ሌሎቹ እንዴት አድርገው ነው ያንን ቦታ የየራሳቸውን ነው፣ የተለያዩ ክፍሎች አሉ። ኢትዮጵያ የምትባል የተለያዩ ክፍሎች አብረው እንትን ያደረጓት ነች። እኔ እንደሚታየን similar ልክ በ United States እንደሚባለው ሀገር united ክልሎች ናቸው እዛ ያሉት። Whether ሰው ቢፈልግም ቢጠላም እነዚህ እንዴት አድርገው ነው የራሳቸውን ጥቅም አስከብረው አንድ ላይ ደግሞ የሚያስፈልግ compromise አድርገው አንድ ላይ መኖርና መሄድ የሚችሉት? ይህንን የሚያረጋግጥ ስርዓትስ እንዴት ነው የሚሆነው? አሁን ያለው ነው ተሻሽሎ ነው ወይስ አዲስ ተፈጥሮ ነው ወይ? ይሄ ሳይሆን ሲቀር ተበታትኖ በቃ በየአቅጣጫው ሊሄድ ነው ወይ? ይህን እነዚህ ነገሮች ናቸው አሁንም በጉልህ እንትን የመጡት። አንገብጋቢ ጥያቄ፣ ድሮ የደርግ አነጋገር አንገብጋቢ ጥያቄው የአሁኑ ጊዜ ይሄ ነው። እና ተድበስብሶ የቆየውን አሁን በሱ ደግሞ ላይ አፍነን እንዲህ አድርገን ጠቅልለን እንሄዳለን ብሎ እንትን የሚያደርጉት ነገር ራሳቸውን እያታለሉ ነው። አንድ ቁስል ውስጥ በደንብ እንትኑ ካልታከመ ካልዳነ ተመልሶ በባሰ ደረጃ ነው በሽተኛውን የሚገድለው ጣጣ የሚያመጣው።
ያው እንግዲህ እንደሚታወቀው በአሁኑ ሰዓት በኦሮሚያ ክልልና በተለያየ የአገሪቷ ክልል ውስጥ በተለይ በኦሮሚያ ክልል የመንግስት መስሪያ ቤቶች ዝግ እንደሆኑ ለመግለጽ እወዳለሁ። ለይስሙላ ቢሮዎች ቢከፈቱም ሰራተኞቹ በስራቸው ላይ እንደሌሉ ለማወቅ ተችሏል። ዶክተር በርሄ እንግዲህ ለኦሮሞ ህዝብም ሆነ ለሌላው ህዝብ የሚያስተላልፉት መልእክት ካለ እድሉ ልስጦት። ቅድም ሲጀመር ምንድነው ያሉት? ካለፈው ታሪክ የህዝቡ የሚማርበት መንገድ መኖር አለበት፣ ስህተት እየተደገመ ስለሆነ ብለዋል። ያ ስህተትንና መማር እንዴት እንዳለበት እሱን ገልጸው እንሰነባበታለን። ዶክተር በርሄ ገብረ ክርስቶስ።
Okay፣ እርግጥ እኔ ስለ ህዝቡ ምን ማድረግ እንዳለበት እዚህ ህዝቡ ራሱ ያውቃል። እኔ ምንድን ነው አሁን ያለው መንግስት የመንግስት መዋቅር ውስጥ ያሉት አካሎች ያየን እንደሆነ በእርግጥ የህዝቡን ፍላጎት የህዝቡን ብሶት የሚያንጸባርቁና የህዝቡን ፍላጎት የሚያስፈጽሙ ናቸው ወይ? በቀላሉ ወደ ሌላው ሳንሄድ የኦሮሞ ክፍል እዛ ያለው ለምሳሌ ኦፒዲኦ የኦሮሞ ህዝብ ጥያቄ ያሟላል? እሱ እኮ የተቋቋመው በጦር ምርኮኝነት የነበሩ የድሮ የደርግ ወታደሮች ጥርቅም ነው እኮ። ራሱ ወያኔ ቢሆንስ የትግራይ ህዝብ ፍላጎት ያንጸባርቃል? የትግራይ ህዝብ ምኞት ነው እሱ የሚያካሄድ ያለው? እነዚህ እዛ መንግስት ውስጥ ያሉት ራሳቸው ውስንነት አላቸው። ህዝቡ ሰፊው ህዝብ በየክፍሉ በየክልሉ ያለው ነው እንትኑ ፍላጎት እንዲታወቅ መደረግ አለበት። ይህን ለማድረግ ደግሞ ምርጫው አንደኛ በፓርላማ በኩል ነው የሚፈጸመው ይሄ ነገር ከተባለ፣ ጉዳዮቹ በህግና በፓርላማ በኩል ነው የሚፈጸሙት ከተባለ ምርጫው የሚካሄደው በትክክል ህዝቡ በሚመርጣቸው ሰዎች፣ የህዝቡ ወገኖች የተባሉት ደግሞ በግልጽ ህዝቡ መሀል ገብተው ያ የህዝብ ዓላማ የሚከተል ምርጫ እንዲደረግና መሪዎችን በዛ መልክ እንዲመረጡ፣ ሌላ አይነት አስተሳሰብ ያላቸውም ከሆነ ያንን ሀሳብ ይዘው ይቀርቡና ይወዳደራሉ። የህዝቡ ፍላጎት እኮ አንዱ የሚታይበትም በሬፈረንደም ብቻ ሳይሆን በዚህ በሚደረገው ምርጫ በትክክል ከተካሄደ ሊንጸባረቅ ይችላል እና ያ ሀሳብ ደግሞ እዛ ማዕከላዊ መንግስት ላይ ሄደው በሚቀርቡበት ጊዜ የህዝቡ ፍላጎት ይሄ ነው ተብሎ በዛ መልክ ነገሮችን ለመወሰን ይቻል ይሆናል። እና አሁን ግን ያለው እኔ እንደሚታየኝ ቀስ በቀስ ያው የማዕከላዊ መንግስት እንትኑ ኃይል እየተዳከመ ይሄዳል። አሁን እንዳልከው ምናልባት እኔ ይሄን information የለኝም፣ ግን እንደዛ ከሆነ የዛ መንግስት እንትን አቅም እኮ በአዲስ አበባ ተወስኖ ይቀራል ማለት ነው። በአዲስ አበባ ተወስኖ ከቀረ ደግሞ ያው paralyzed ሆነዋል ማለት ነው። ምንም ማንቀሳቀስ አይችልም። እሱ ነው የሚተካ ሌላ informal የሆነ ከታች የሚመጣ የህዝብ መንግስት ይኖራል ማለት ነው። ቀስ በቀስ መንግስት በአዋጅና እንትን ብቻ አይደለም የሚመሰረተው። መንግስት እኮ ከህዝብ ልብ ነው የሚቀዳው። ገብረ ሕይወት ባይከዳኝ እንዳሉት ድሮ ዘመን እና ህዝብ ራሱ የሚያበቅለው ስሜት ራሱ መንግስት ነው። እና የኦሮሞ ህዝብ ለምሳሌ ይህንን እንትኑን አንቅሮ ከተፋውና አንፈልግም ካለ አለቀለት። የለም እኮ ያ መንግስት። በተለይ ገዢዎቹን ተዋቸው፣ ስልጣን ላይ ሆነው የሚገዙትን እነሱ በወታደር ኃይል ነው የሚገዙት። ወታደሮች ከተቀበላቸው ብቻ ነው እንጂ ወታደሩ አንድ ቀን ተነስቶ wait ካላቸው አለቀ፣ የላቸውም። ከአንድ ቀን የበለጠ እድሜም የላቸውም። መለስም እንደዛው ነበር። እነዚህም አሁን እንደዛው ናቸው። ግን እንደፈለጋቸው እነሱ ጨዋታ እንጫወታለን ብለው ነው እንትን የሚያደርጉት። እንዲሁ በድርድርና wheeling and dealing መካከል ላይ ሆነው ከላይ ሆነው የሚያደርጉት ነገር አይደለም። መንግስት ማለት ህዝቡ የሚፈልገውን ነገር መፈጸም፣ የህዝቡን ፍላጎት፣ የህዝቡን ልብ ትርታ መስማት ነው እና ይሄ እስካልሆነ ድረስ እኔ ብዙ እንትን አላይም ነው፣ ብዙ ብዙ ችግር ነው የማየው ኢትዮጵያ ውስጥ ለወደፊቱ። I hope እንደዛ እንደማይሆን ተስፋ አደርጋለሁ። ነገር ግን ከታሪክ አሁን እንዳልከው ካልተማርን መድገማችን አይቀርም።
እንግዲህ ዶክተር በርሄ ለቃለ መጠየቁ ፈቃደኛ ሆነው ቀርበው ይህንን የመሰለ ሰፋ ያለ ታሪክ ትንታኔ ስለሰጡን በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮቼ ስም ከልብ አመሰግናለሁ። በሌላ ታሪክ ደግሞ ደግመን እንደምንገናኝ ተስፋ አደርጋለሁ። ድምፃዊው ኡጋ ቀብዳ ጀነራል ታደሰ ብሩ "Otoo nuti jirruu aadaan Oromoo hin kuftu" ብሏል። እውነት አለህ ጀነራል ታደሰ ብሩ፣ እኛ እያለን የኦሮሞ ታሪክ አይጠፋም ነው ዘፈኑ ያለው። እና እርስዎንና ለአድማጮቼን ይሄንን ዜማ ጋብዤ እሰነባብታለሁ ዶክተር።
በጣም እግዚአብሔር ይስጥልኝ።
Barbaachisu kan firaa hin obsanii jechi alagaa nama teechisu. Hin qabna aadaa boonaa lafee gootatiin tan ijaarame. Ofuma ta'ee bulaa jiraachuuf jedhee sin ganuu harme. Sin gorsa harka bitaa obboleessa kee mirga kabajii. Amma dhufaan si baasu utumaa ganamaa dhugaadhaaf jaajji. Jabsa warra saniidha. Taatu akkamii farda. Maaltu sirraa fokkisaa gurbaa. Guddisaa garii sanyii Taaddasaadha. Gadaan quufa gabbira.
ክቡራትና ክቡራን አድማጮቻችን፣ እንግዲህ ፕሮግራማችን በዚሁ እያበቃ ነው። የምንሰናበተው በብርሃኑ ተዘራና በጸጋዬ ደንደና ዘፈን እንሰናበታለን። እስከ ሳምንት፣ መልካም ሳምንት፣ ሰላም ሁኑ።
ማነው ተው የሚለኝ? ማነው? ማነው ተው የሚለኝ? ማነው ተው የሚለኝ? ማነው? ማነው ተው የሚለኝ? ልቤ ወዶ ለእሷ ካደላ ሰው ተው የሚለው ኧረ ማነው? ተው የሚለው አልፈልግም አልሻም ሌላ ሰው ተው የሚለው ኧረ ማነው? ተው የሚለው ልቤ ወዶ ለእሷ ካደላ ሰው ተው የሚለው ኧረ ማነው? ተው የሚለው አልፈልግም አልሻም ሌላ ሰው ተው የሚለው ኧረ ማነው? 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 ተው የሚለው። አንዴ ከሾመ ልቤ ወዶ ከመረጣት ማንስ ተዋት ይለኛል ነፍሴን እስክሰጣት። አልፈልግም መካሪ አልጠራውም እማኝ ሆና አግኝቻታለሁ ለእኔ የምትስማማኝ። ኧረ ማነው ተው የሚለው? ኧረ ማነው ተው የሚለው? ኧረ ማነው ተው የሚለው? ኧረ ማነው ተው የሚለው?
Wayyaa bareedduu Oromoo sabboontitti jaalatee eenyutu addaan baasaa jaratu wal jaalatee kenna Waaqayyoo guddaa qalloo nyaara gaaddisaa Rabbi guddisee kennee yoomiyyuu isiin kansaa akkam akkamiin jibbaa mee akkam godhee jibbaa.